ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድመው ለእናንተ እንዲደርሱና መረጃዎችን በየሰዓታቱ ልዩነት ለመከታተል የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑም። ሀሳብ አስተያየቶቻችሁንም comment ላይ አስፍሩ ግብዣዬ ነው። ወደ መረጃዎቹ ስናቀና በዚህ ሰዓት የመረጃ ጊዜ ከተለያዩ አውደ ግንባሮች የተሰሙ አጫጭር መረጃዎችን ወደ እናንተ ጆሮ የማደርስ ሲሆን፣ ከዚህም ባሻገር ጋዜጠኛ መሳይ መኮንን አስቸኳይና አንገብጋቢ ነው ሲል ያሰፈረውን መረጃ የማጋራችሁ ይሆናል። በተለይ መላው ኢትዮጵያውያን በአሁን ሰዓት ማወቅ ያለባቸውና ወሳኙ ነጥብ ምንድነው፣ ጥንቃቄ ያስፈልጋልስ ያለበት ምንድነው? የጋዜጠኛ መሳይ መኮንንን መረጃ አዘል ትንታኔም እንዲሁ የማጋራችሁ ሌላኛው መረጃ ይሆናል። በሌላ በኩል ትውልደ ኢትዮጵያዊቷ ጋዜጠኛ ሄርሜላ አረጋዊ አሁንም አሸባሪው የህወሓት ቡድን የሚያሰራጫቸውን ሐሰተኛ ዘገባዎችን በማጋለጥ ላይ ትገኛለች። ጋዜጠኛ ሄርሜላ አረጋዊ እያጋለጠች የምትገኘውንም ዘገባ እንዲሁ በዚህ ሰዓት የመረጃ ጊዜ የምናደምጠው ይሆናል። ኒውዮርክ ታይምስ እና ሌሎችም ዓለም አቀፍ መገናኛ ብዙሃን እንግዲህ በኢትዮጵያ ላይ ዘመቻ ከከፈቱ ሰነባብተዋል። በኢትዮጵያ ላይም ሐሰተኛ መረጃ እያሰራጩ ነው። ይህንን ተከትሎ ጋዜጠኛ ሄርሜላ አረጋዊ ደግሞ መረጃዎቹን እያጋለጠች ትገኛለች። እስከ ፍጻሜ ቆይታችሁ እነዚህንና ሌሎችም በርከት ያሉ መረጃዎችን እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በተለያዩ ግንባሮች እየተካሄደ ያለው ውጊያ አሁንም እንደቀጠለ ነው። አሸባሪው የህወሓት ቡድን ደሴ ዙሪያ አድርጎት በነበረው ውጊያ የሳተላይት መረጃ እንዳገኘ የሚጠቅስ ሁነኛ መረጃ ማግኘቱን የጠቀሰው አርትስ ቴሌቪዥን በዘገባው እንዳመላከተው በደሴ ዙሪያ በተደረገው ከባድ ውጊያ ላይ አሸባሪው የህወሓት ቡድን የኢትዮጵያን ጦር እንቅስቃሴ በግልጽ የሚያመላክት የሳተላይት መረጃዎችን ከሌላ ሀገር ማግኘቱን ደርሼበታለሁ ብሏል አርትስ ቴሌቪዥን። ነገር ግን ከየትኛው ሀገር አሸባሪው የህወሓት ቡድን የሳተላይት ድጋፍ እንዳገኘ ከመግለጽ የተቆጠበው አርትስ ቴሌቪዥን በዘገባው ባወጣው መረጃ ከሁነኛ ምንጮቼ የሳተላይት መረጃ ማግኘቱን ደርሼበታለሁ ብሏል። ይህ በእንዲህ እንዳለ ከሚሴ አካባቢ ጨፋሮቢት ላይ አሁን ከፍተኛ ውጊያ እየተደረገ መሆኑን ከቦታው የሚወጡ መረጃዎች ያመላከቱ ሲሆን ኮምቦልቻ ላይ ከ200 በላይ መኪኖችም መዘረፋቸው ተሰምቷል። ይህ በእንዲህ እንዳለ ባቲ ከተማ ደግሞ በአሁኑ ሰዓት ከእልህ አስጨራሽ ውጊያ በኋላ በአፋር ልዩ ኃይልና በሀገር መከላከያ ሰራዊት ቁጥጥር ስር ገብታለች። የባቲ ከተማ አሸባሪው የህወሓት ቡድን ዘልቆ በገባባቸው ሁሉ በከፍተኛ ሁኔታ መቀጥቀጥ እየገጠመው ሲሆን የደሴ ከተማ ወጣቶች ደግሞ እንደገና በሚል ስያሜ ተደራጅተው በወራሪው የሽብር ቡድን ላይ እርምጃዎችን በተጠና መልኩ መውሰድ መጀመራቸው የተሰማ ሲሆን እንደገና በሚል ስያሜ የተደራጀው የደሴ ወጣትም ህወሓት የሾመውን አዲሱን የደሴን ከተማ ከንቲባ እርምጃ ወስዶበታል ተብሏል። ከንቲባው የወያኔ ታጣቂዎችም ደሴ እንዲገቡ አስቀድሞ ሲሰልልና መረጃ ሲሰጥ የነበረ ግለሰብ እንደሆነም ተገልጿል። ይህ በእንዲህ እንዳለ የኢትዮጵያም የህዝብ ተወካዮች ምክር ቤት ለሚቀጥሉት 6 ወራት ተፈጻሚ የሚሆነውን የኢትዮጵያ የአስቸኳይ ጊዜ አዋጅን መርምሮ በዛሬው ዕለት ከሰዓታት በፊት አጽድቋል። የአስቸኳይ ጊዜ አዋጁ በአንድ ድምጽ ተአቅቦና በአብላጫ ድምጽ ነው የጸደቀው በምክር ቤቱ። በተያያዘም አሸባሪው የህወሓት ቡድን አሁን ላይ የቀረው ከመሳሪያ ይልቅ የፕሮፓጋንዳ ዘመቻ መሆኑን በመጥቀስ በርካታ ሰዎች በኢትዮጵያ የማህበራዊ ሚዲያ ገጾች ለጊዜውም ቢሆን እንዲታገዱና ከህወሓት የሽብር ዜናዎችም የኢትዮጵያ ህዝብን ለማዳን ሲባል አስፈላጊው እርምጃ እንዲወሰድ እየጠየቁ ነው። ጋዜጠኛ መሳይ መኮንን የህወሓት የፕሮፓጋንዳ ማሽኖችና በሽርክና የሚሰሩ የውጭ ሚዲያዎች የመጨረሻ ነው ያሉትን የሽብር ወሬ በኢትዮጵያ ላይ ለማሰራጨት እየተዘጋጁ ነው ብሏል። አክሎም ከወዲሁም አንዳንድ ሐሰተኛና ህዝብን ያሸብራል ያሉትን መረጃ መልቀቅ ጀምረዋል ያለ ሲሆን ሲኤንኤን ዛሬ በጠዋቱ ፍጹም ሐሰት የሆነ ከመቀሌ የደረሰውን ቅጥፈት ዜና ብሎ ይዞ ቀርቧል በማለትም አስቀምጦታል። እነርሱ ኢላማ ያደረጉት ሀገርን የመጠበቅና ህልውናዋንም የማስከበር ኃላፊነት ግዴታ ያለበት መላው የኢትዮጵያ ህዝብ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ሊኮበልሉ ነው። እከሌ የሚባል ሚኒስትርም ሀገር ጥሎ ሊወጣ ነው። አዲስ አበባ ተከባለች፣ የሆኑ ጀነራሎች መፈንቅለ መንግስት ለማድረግ እየተነጋገሩ ነው የሚልና መሰል ሐሰተኛ ወሬዎችን በማናፈስ በጦር ሜዳ መግፋት ያልቻሉትን ህዝብን በወሬ በማሸበር ሰይጣናዊ ምኞታቸውን ለመፈጸም እየተረባረቡ ይገኛሉም ተብሏል። ጎበዝ መዘናጋት ፈጽሞ አይገባንም። አሁን የመጨረሻው ሰዓት ላይ እንገኛለን ያለው ጋዜጠኛ መሳይ መኮንን አንድ አይናችንን ጦርነቱ ላይ ሌላኛው አይናችንን ደግሞ የፕሮፓጋንዳ እንቅስቃሴው ላይ ልናደርግ የግድ ይለናል። እነሱም ለከፍተኛ ጥፋትም ቆርጠው ሲነሱ፣ እኛ ደግሞ የህልውና ዋስትናችን የሆነችውን ሀገራችንን ለማዳን የነሱን እልህና ጽናትም በሚያስከነዳ ሀገራዊ ወኔና ቁርጠኝነትም በአንድነት መነሳት አለብን። ከሽብር ቡድኑም ከሽብር ወሬያቸው ጋር በተያያዘ ሁለት ነገሮችን ማድረግ እንችላለንም ብሏል። አንደኛው ሁላችንም የነሱን የሽብር ወሬዎችን የሚመጡባቸውን መንገዶች በሙሉ ጥርቅም አድርጎ መዝጋት ነው። የነሱን ፌስቡክ ሚዲያ፣ ማንኛውንም አይነት የነሱን ወሬ የሚያራግብ መድረክ አለመከታተል። ሁለተኛው ያን ማድረግ ካልቻልን በነሱ በኩል የሚሰራጩ መረጃዎችን ውሸትና መርዛማ መሆናቸውን ከውስጣችን በማመን የተዘረጋልንን ወጥመድ እጅ አለመስጠት የግድ ይላልን ብሏል። ይህንን በማድረጋችን ብቻ ጦር ሜዳ ሳንሄድ ህወሓትን መደምሰስ እንችላለን። ህወሓትንም ከነክፋቱ እስከ ወዲያኛው እናሰናብተዋለንም ብሏል። እንበርታ፣ በወሬ ፈጽሞ አንሸበር። በደምና አጥንትም የተረከብናትን ውዲቷን ሀገራችንን በወሬ እንድትፈርስ መፍቀድ ፈጽሞ የለብንም፣ የታሪክ ተወቃሽም ያደርገናል ብሏል። በ mainstream ሚዲያም ሆነ በማህበራዊ ሚዲያ የምንሳተፍ ኢትዮጵያውያን ከምንጊዜውም በላይ ተናበን መንቀሳቀስ ይገባናል። የመንግስት ሚዲያዎችም አቀራረባቸውን በአስቸኳይ ማስተካከል አለባቸው። የህወሓትን ጉድፍ በመናገር ብቻ ህወሓትን ማጥፋት ፈጽሞ አይቻልም። ጥቁር ቀለም ላይ ጥቁር ቀለም መቀባት ለውጥም አይኖረውም። ወኔ የሚቀሰቅሱና በወሬ ህዝቡ እንዳይሸበር የሚያደርጉ ከህወሓት ኃይል ጋር እየተፋለሙ ያሉ ጀግኖቻችንን ተጋድሎ አጉልተው የሚያሳዩ ዝግጅቶችን፣ ወቅታዊ ፕሮግራሞችን፣ ሙዚቃዎችንም በስፋት የአየር ጊዜ ተሰጥቷቸው መተላለፍ ይገባቸዋል። የመንግስት ሚዲያዎችም ከአንድ ቋት የሚፈስን መረጃ ብቻ በመጠቀም ህዝቡ በጠላት ፕሮፓጋንዳ እንዳይሸበር በማድረግ የተለየ የሚዲያ አቀራረብ ኖሯቸው መስራት ይገባቸዋልም ሲል ሐሳቡን ሰንዝሯል። በማህበራዊ ሚዲያ ያለንም ከተቻለ አንድ ጊዜያዊ ግብረ ኃይል መስርተን የህወሓትን የሽብር ወሬ እግር በእግር እየተከታተለ የሚያመክን እንዲሆን ማድረግ ይገባናል። በቁጥር ከነሱ የትየለሌ ብንሆንም በአንድነት ተናበን ስለማንንቀሳቀስ ትንሽ ሆነው ሽብር መንዛት ላይ በልጠውናል። እናም በተደራጀና በተቀናጀ ሁኔታ እንደ አዲስ ሊከፍቱብን የተዘጋጁትን ህዝብን የማወናበድ የማሸበር የመረጃ ዘመቻ እንመክትም ብሏል። ጎበዝ በልተነስ፣ ጊዜ የለም። እነርሱ እንቅልፍ አጥተው ሀገር ለማፍረስ ሲሰሩ እኛ እግራችንን ሰቅለን እየተኛን ሀገር ማዳን ፈጽሞ አንችልም። ዳይ ሁላችንም ወደ ስራችን፣ ደግሞም እናሸንፋለን። የእነሱ መወራጨት ጊዜያዊ ድል አስገኝቶላቸው ሊሆን ይችላል። የኛ ድል ግን ዘላለማዊ ነው። ቴዲ አፍሮ እንዳለው ዘር ያበቀለው መከራው ታጭዷል። የኢትዮጵያዊነት አሁን ነው ተራው። ጊዜው የኛ ነው። ኢትዮጵያም በክብር ለዘላለም ትኖራለች ብሏል ጋዜጠኛ መሳይ መኮንን የዛሬ ትንታኔውን ሲያጠቃልል። በሌላ ዜና በትግራይ ክልል በአሸባሪው የህወሓት ቡድን አማካይነት የተቀሰቀሰው ውጊያን በሚመለከት እውነታውን ለዓለም አቀፉ ማህበረሰብ በማጋለጥ ላይ የምትገኘው ትውልደ ኢትዮጵያዊቷ ጋዜጠኛ ሄርሜላ አረጋዊ በትናንትናው ዕለት ኒውዮርክ ታይምስ ይዞት ስለወጣውና ውጊያውን ያስጀመረው የፌዴራል መንግስቱ እንደሆነ የሚያመላክተውን ዘገባ ፍጹም ሐሰተኛ ስለመሆኑ የገለጸች ሲሆን በቀጣይም የኢትዮጵያን ጉዳይ በሚመለከት እውነተኛ መረጃዎችን ለማስተላለፍ እንደምትሰራ አስታውቃለች። በትግራይ ክልል ከአንድ ዓመት በፊት የተቀሰቀሰው ይኸውን ውጊያ በሚመለከትም የሀገር መከላከያ ሰራዊት በፈጸመው ጥቃትና ተንኳሽነት ነው በሚል ኒውዮርክ ታይምስ ከሰሞኑ ያቀረበው ሐሰተኛ ዘገባን የተቃወመችው ጋዜጠኛ ሄርሜላ አረጋዊ ዘገባው ነጭ ውሸት ነው ስትል እውነታውን በትግራይ ክልል ከአንድ ዓመት በፊት የተቀሰቀሰው ግጭት ኒውዮርክ ታይምስ እንዳቀረበው ሐሰተኛ ዘገባ ሳይሆን በተቃራኒው በአሸባሪው የህወሓት ቡድን ተንኳሽነት በመከላከያ ሰራዊት ላይ በተፈጸመ ዘግናኝ ጭፍጨፋ እንደሆነ በመጥቀስ ለአሜሪካ ፖሊሲ አዘጋጆችና ባለስልጣናትም ቀረቤታ ያለውና በኢትዮጵያ ጉዳይ ያጋደለ ዘገባ የሚያሰራጨውን ኒውዮርክ ታይምስን በእጅጉ ወቅሳለች። በሰሜን ኢትዮጵያ የትግራይ ክልል የተቀሰቀሰው በአሸባሪው የህወሓት ቡድን ወረራ አማካይነትም ወደ አማራና አፋር ክልሎችም የተዛመተው ይህንን ጦርነትም አንደኛ ዓመት በታሰበበት በትናንትናው ዕለት የህወሓት ሌላኛው ልሳን የሆነው ኒውዮርክ ታይምስ ጋዜጣ ግጭቱም ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ ክልል መሪ ፓርቲ የነበረው የህወሓት ቡድን ለመዋጋት ሰራዊታቸውን ወደ ትግራይ ክልል በመላካቸው የተቀሰቀሰ ውጊያ ነው ሲል ሐሰተኛ ውንጀላ ማቅረቡም ይታወቃል። በተለይም የተባበሩት መንግስታት ድርጅት ሳይቀር በትናንትናው ዕለት ባወጣው ሪፖርቱ የጦርነቱ ጀማሪ ህዝባዊ ወያኔ ሓርነት ትግራይ ህወሓት የተባለው የሽብር ቡድን መሆኑን አረጋግጦም እያለ በሰሜን እዝ የሀገር መከላከያ ሰራዊት አባላት ላይ በአሸባሪው የህወሓት ቡድን የተፈጸመውን ጭፍጨፋና ዝርፊያን በተመለከተ የቀድሞው የድርጅቱ ቃል አቀባይ የነበረውና በወቅቱ በነበረው የህግ ማስከበር ዘመቻ የተደመሰሰው በኢትዮጵያ ኃይሎች የተደመሰሰው ሴኩቱሬ ጌታቸው ጥቃቱን መብረቃዊ እርምጃ ነው ሲል የህወሓት ቡድን ተቆጣጥሮት በነበረው ቴሌቪዥን ጣቢያ ላይ ቀርቦ በገሃድ ጦርነቱን ህወሓት መጀመሩን መናገሩ አይዘነጋም። በቅርቡም ከቀናት በፊት በራሱም በትግራይ ክልል ሚዲያ ቃለ ምልልስ የሰጠው ጻድቃን ገብረተንሳይ እንዳለው ገመትንና ጦርነቱ የማይቀር መሆኑን በመገመት ሳያጠቁን እኛ ቀድመን ጦርነት በመክፈት አጠቃናቸው በማለት ጦርነቱን ህወሓት የሽብር ቡድን መጀመሩን አረጋግጧል። በአሜሪካው ሲቢኤስ ቴሌቪዥን ጣቢያ በጋዜጠኝነት የምትታወቀውና ከቅርብ ጊዜ ወዲህ አሸባሪው የህወሓት ቡድን በትግራይ ህዝብ ስም እያደረጋቸው ያሉ ሐሰተኛ እንቅስቃሴዎችን በዓለም አደባባይ እያጋለጠች የምትገኘው ትውልደ ኢትዮጵያዊቷ ጋዜጠኛ ሄርሜላ አረጋዊ የሽብር ቡድኑን በጭፍን በሚደግፉ አካላት በተለያየ ጊዜ ጫና ቢደርስባትም ነገር ግን ኢትዮጵያውያንም ሆነ ዓለም አቀፉ ማህበረሰብም እውነተኛውንና ትክክለኛ መረጃን ለማወቅ ይፈልጋል። ይህም የሚገባው ነው ስትል በቀጣይ ግጭቱንና የኢትዮጵያን ትክክለኛ ሁኔታ በሚመለከት ለዓለም አቀፉ ህብረተሰብ ለማሳወቅ ገለልተኛ የጋዜጠኝነት ስነ ምግባርን በመከተል ለዓለም አቀፉ ህብረተሰብ እውነታውን በማጋለጥ እንደምትሰራ በማህበራዊ ትስስር ገጿ ላይ አስታውቃለች። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።